ለሴት ልጅ ውበት የሚሰጣት አለባበስ ምን አይነት አለባበስ ነው?
እናቴ እንደለበሰችው ሰማያዊ።
ግን አሁን ላይ ዘናጭ የሚባሉት ምን አይነት ልብስ የሚለብሱ ሰዎች ናቸው?
ስስ ልብስ ነገር ነው፣ ጠበብ ያለ እንደዛ ነገር ነው።
ሴቶች ለምንድን ነው ኢጃብ ኒቃብ የሚለብሱት?
በእኛ እስልምና ለወንድ መገላለጥ የለብህም። ጠረኑ በጣም ደስ የሚል ምናምን ለወንድ የሚስብ ሽቶ መቀባት አትችልም።
ኃይለኛ ሽቶ መቀባት አይቻልም።
በጣም ጠረኑ እንትን የሚል አይቻልም።
በእኛም ሃይማኖት ቤተ ክርስቲያን ላይ ሴት ቀሚስ እንድትለብስ ነጠላ እንድትለብስ ትገደዳለች። አሁን እንደዚህ ኒቃብ እንዲህ አይነት ኢጃብ አይነት አለባበሶች ቤት ውስጥም ይደረጋሉ ወይስ ከቤት ውጪ ነው የሚደረጉት?
አንድ የምትነቀብ ሴት።
ምን የምትል ሴት?
እንዲህ ፊትህን ብቻ የምትሸፍንበት ሴት።
የምትነቀብ ነው የሚባለው?
የምትነቀብ ሴት ከእናትህ፣ አባትህ፣ ወንድምህ ከዛ ሌላ አይቻልም። ፊትህን ማየት አይችልም። ምክንያቱም ስትወለድ ፊትህን አይተውታል።
በቂ ነው።
አዎ።
እንግዲህ አንዳንድ ጊዜ ስናጠፋ ወላጆች የራሳቸው የሆነ ባህሪ አላቸው። አሁን አባ ሲናደድብሽ ምንድን ነው የሚልሽ?
ብዙ ጊዜ ይቆጥርልኛል፣ ይቆጥርልኛል፣ መጨረሻ ላይ ግን ይመታኛል።
ያወጣልሻል ከካዝና። ይሄ ባለፈው ብርጭቆ የሰበርሽው፣ ይሄኛው ባለፈው አትውጪ እያልኩሽ የወጣሽው፣ የወር ሂሳብ መልስ ያልሰጠሽኝ። የኔ ቆንጆ እህትሽ ነች?
አዎ።
ደህና ነሽ? ስንት ዓመቷ ነው?
2።
2 ዓመት ልጆች ባይዞ የራሳቸው አለቃ ናቸው። ማንንም አይሰሙም። በጣም ከልጅነታችን ጀምሮ የምንሰማው አንድ ስም አለ። ያ ስም የነቢዩ መሐመድ ስም ነው። ማን ናቸው ነቢዩ መሐመድ?
የአላህ መልእክተኛ የመጨረሻ ናቸው።
በቀን ውስጥ ስንት ጊዜ ነው የሚሰገደው?
የመጀመሪያው ዙሁር፣ 10 ሰዓት የሚሰገደውም አስር፣ ከዛም በኋላ መግሪብ ላይ የሚሰገደው 12 ሰዓት ደግሞ መግሪብ ይባላል።
እሺ።
ከዛም በኋላ 2 ሰዓት የሚሰገደው ኢሻ ይባላል። ከዛም ከሌሊቱ 12 ሰዓት ደግሞ የሚሰገደው ሱብሂ ይባላል።
በእኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 7 ጊዜ ጸልዩ ይባላል። ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ማታ 3 ሰዓት፣ ከሌሊቱ 6 ሰዓት እንደዚህ ሰባቴ አምስቴ ለምን አስፈለገ? አንዴ አይበቃም?
ምክንያቱም ፈጣሪ ለእኛ በጣም ትልቅ ነገር ነው እንትን ያደርጋል። እንዲሁም ከአምስትም በላይ እንኳን ብናደርግለት ለእኛ ትንሽ ሆኖ ነው የሚቆጠረው። ከአምስትም በላይ ቢደረግ ደስታ ነው።
በስግደት ወቅት በአረብኛ የሚባለው ነገር ምንድን ነው ትርጉሙ?
ፈጣሪ ሆይ እንዲህ ሙሉ ሰውነት እንዲንቀሳቀስ ስላደረግልኝ አመሰግናለሁ።
ሶላት ተብሎ ሲያልቅ በምንድን ነው የሚዘጋው?
التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله።